መደበቂያ እያደረጉ ስለሆነ ነው እንጂ እና የማያነብ ሰው ሲያገኙ በዚህ ለመሸወድ ይሞክራሉ ብዙ ጊዜ። ያሬድ ወደ ተረት መለሳችሁ። እሺ። እሺ። እሺ፣ ይኸው ያለው የምታገኙት ይሁት የሚገኘው ምዕራፍ 54 ላይ ነው። እሺ፣ ምዕራፍ 54። በዚህ ኦርቶዶክሳውያን ለማሸማቀቅ ሲሞክሩ ስላየው ያ ውሸቱን ላሳያችሁ ብዬ ነው። ፕሮቴስታንቱ የሚዋሸው ምን እያለ ነው? የተክለ ሃይማኖት ተቅማጥ ከክርስቶስ ደም ጋራ እኩል ሆነ ተባለ። Okay እንየዋ። ያው ምዕራፍ 54 ምንም ችግር የለውም። በእነሱ ቤት ያው በቃ እንዲሁ ማሸማቀቅ ነው ይመስላችኋል፣ ግን እንየው ቁጥር 21 ላይ እንዲህ ይላል። እሺ፣ ጌታም በስራ ሁሉ እኔን ተከተልክ ወዳጄ ተክለ ሃይማኖት ሆይ አሁንም በመንግስተ ሰማያት መንግስትን ከኔ ጋራ እንድትስተካከል በሞቴ ልትመስለኝ ይገባሃል አለው። Okay፣ በጳንጦሱ ሰው በጲላጦስ ዘመን እኔ ሰማዕት ሆኛለሁና፣ ነገር ግን ከጠላት እጅ አዳምን አድነው ዘንድ እጆቼን እግሮቼን በመቸንከር በመስቀል እንጨት ላይ ተሰቅዬ ሞትኩ እንጂ እንደ ሰው ሁሉ በሌላ የሞትኩ አይደለሁም አለ ጌታ። ለማ ለተክለ ሃይማኖት። ብፁዕ አባታችን ተክለ ሃይማኖትም ጌታዬ ወደ ሰማዕትነት አደባባይ ሄጄ በስምህ እንድሞት እዘዘኝ አለው። አሁን ምንድነው የፈለገው ማለት ነው ኤርሚ ተክለ ሃይማኖት ወደ ሰማዕትነት አደባባይ ማለት ታውቃለህ ምን እንደሆነ? ክርስቲያኖች ክርስቶስ ስለሰበኩ ይገደላሉ፣ ብዙ መከራ ይደርስባቸዋል። በዛ ጊዜም ከጣዖት አምልኮ ውጡ እያለ ሲያስተምር ጣዖት የሚያስመልኩና ጣዖታያን ተክለ ሃይማኖትን ሊገሉ ሊደበድቡ ይፈልጉ ነበር። ስለዚህ ምን አለ ተክለ ሃይማኖት? ወደ ሰማዕትነት አደባባይ ሄጄ በስምህ እንድሞት እዘዘኝ አለው። ጌታም መጋደልንስ ፈጽመህ ከሞት በቀር ምንም ምን አልቀረህም አለው። ተክለ ሃይማኖት ማለት ኢትዮጵያዊ ቅዱስ አባት ናቸው። ጆሲ ለማታውቁ ተክለ ሃይማኖት ማለት ኢትዮጵያዊ ቅዱስ አባት ናቸው። ስለ ክርስቶስ ሲሉ ምንኩስና መርጠው ሕይወታቸውን ትተው ቤታቸውን ትተው ንብረታቸውን ትተው የመነኮሱ አባት ናቸው ተክለ ሃይማኖት። Okay እሺ። ከዛ እነሆ አሁን ይዩት፣ እነሆ በክፉ ሞት በተቅማጥ በሽታ ትሞታለህ። አንተ እንደ ሰማዕታቱ ተደብድበህ እንደነ እስጢፋኖስ በድንጋይ ተወግረህ ወይ አንገትህ ታርዶ ወይ እሳት ውስጥ ተወርውረህ አይደለም የምትሞተው አይደለ? አንተ የምትሞተው ምንድን ይላል? በበሽታ ይላል። በተቅማጥ በሽታ ትሞታለህ። አሁን ተቅማጥ የሚባል በሽታ የለም አይደለ? በቁሙ አለ። ተቅማጥ የሆነ በሽታ ውጤት ነው አይደለ? ጆሲ ኤርሚ እንጂ ለብቻው ተቅማጥ የሚባል በሽታ አለ የለም። Okay፣ የምንድነው? የአንድ በሽታ result ነው፣ ውጤቱ ነው።
የለም።
Okay፣ እሷንም ይላል ምኗን? ያቺ ህማምህን አስተውሉ። እዚህ ጋር በተቅማጥ በሽታ ያችን በሽታ ፕሮቴስታንቶችን ይዘው ተቅማጥ ይላሉ። ምንም እኮ የሚያሳፍር ነገር የለውም። ይኸው በበሽታ ትሞታለህ ወይም ደግሞ ምን ይላል? በህማመ ብድብድ ይለዋል ግዕዙ። ብድብድ ማለት በግዕዙ መቅሰፍት፣ ቁጣ፣ ቸነፈር፣ ወረርሽኝ በሽታ ማለት ነው። Okay፣ ከዛ ምን ይላል? በተቅማጥ በሽታ ትሞታለህ፣ እሷንም እንደ ስቅላቴና ከአንተ በፊት እንደነበሩ ሰማዕታት ደም እቆጥርልሃለሁ። እዚህ ጋር ደም የተባለው የማን ነው? የጌታ ነው ወይስ የሰማዕታት?
የራሱ። አይ የሰማዕታት ነው።
የሰማዕታት ደም።
የትኛው የቱ ጋር እንደ ስቅላቴና ይቅርታ፣
እዚህ ጋር ነው። እሷንም እንደ ስቅላቴና ከአንተ በፊት እንደነበሩ ሰማዕታት ደም እቆጥርልሃለሁ። እዚህ ጋር ደም የተባለው የማን? የጌታ ደም ወይስ የሰማዕታት ደም?
እነሱ እንደሞቱት ማለት ነው።
እ?
የሰማዕታት ደም።
በቃ ስለዚህ ያንተን በሽታ፣ ያንተን ህማም፣ ያንተን መከራ አንተ መሞት ትፈልጋለህ እንደ ሰማዕታቱ።
የሰማዕታት።
አንተ ግን በእሱ አትሞትም። አንተ የምትሞተው በበሽታ ነው። ያንን ደግሞ በሽታህን ደግሞ ያንን ደግሞ ምን አድርጌ እቆጥርልሃለሁ ይላል? እንደ ሰማዕታቱ ደም አድርጌ እቆጥርልሃለሁ ይላል አይደል?
Okay።
አሁን እዚህ ጋር እንደ ደሜ እንደ ክርስቶስ ደም ይላል
ያ አይልም።
አይልም። ስቅላቴስ ማለት ምን ማለት ነው? ለምሳሌ ቅዱስ ጳውሎስ ምን አለ? እኔ ለዓለም የተሰቀልኩበት አለ አይደለ? ቅዱስ ጳውሎስ እንዴ ቅዱስ ጳውሎስ ተሰቅሏል እንዴ? ተሰቅሏል? ቅዱስ ጳውሎስ አልተሰቀለም።
አልተሰቀለም።
ምኑን ነው? መከራ የተቀበለበትም ማለት ነው። ለምሳሌ ጌታ መስቀሌን ተሸክማችሁ ተከተሉኝ ሲል መስቀሉን ይዘን ተሸክመን መከተል ማለት ነው? እንጨት ተሸክመን አይደለም። ምን ማለት ነው? መከራ አይደለ? መከራውን ታገሱ።
በመከራው።
በቃ ስለዚህ ስቅላት ያለው ምኑን ነው? ጌታ ለእኛ የከፈለውን ዋጋ። ስቅላቱ ማለት ህማሙ፣ ግርፋቱ፣ መከራው ማለት ነው አይደል? ጌታ ተሰቀለ ስንል ምን ያል ነው? ጌታ ለእኛ ምን ሆነ ማለት ነው?
መከራ ተቀበለ ማለት አይደለ? ስለዚህ እኔ አንተ በዛች በሽታ፣ በዛች በተቅማጥ በሽታ ወይም በሽታ በተባለችው ያችን እችን በሽታን ታግሰ፣ እቺ በሽታ አንተ የምትሞትባት ናት። እሷን ከታገስክ አንደኛ እንደ ስቅላቴ ምን ማለት ነው? እንደ ልክ ከኔ ጋር መከራ እንደተቀበልክ አድርጌ እቆጥርልሃለሁ። ሁለተኛ ደግሞ እንደምን እንደ ሰማዕታቱ ደም አድርጌ እቆጥርልሃለሁ። ምክንያቱም የፈለገው ምን ነበረ? ከላይ ስታነቡት እንደ ሰማዕታቱ ደም ምን ልሁን ነበር ያለው? እንደ ሰማዕታቱ ልገደል አይደል ያለው አይደል? ከላይ ይኸው ይኸው ምን ይላል እዚህ? በሞቴም ልትመስለኝ ይገባሃል አለው ጌታ። በሞቴም ልትመስለኝ ይገባሃል ማለት ነው መከራዬን ልትቀበል ይገባሃል ነው አይደል?
Understand it. ምንድነው ሀሳቡ ልንገርህ እያልኩ ስለሆነ ምንድነው ሀሳቡ?
አዎ።
ልክ እሱ already ፈልጓል። Like ልክ ንስሐ ለመግባት ፈልገን መሀል ላይ የሆነ ነገር እንደተፈጠረ ለምሳሌ ነው የምልህ። ልክ እኔ እንደ ኢየሱስ ክርስቶስ ተሰቃይቼ መሞት ፈልጋለሁ ነው የሚለው፣ ወይም ሰማዕታት ታርደው በመስቀል ላይ ተዘቅዝቀው እንደዛ እንደሞቱ ማለት ነው።
አዎ።
አንተ የምትሞተው በዚህ አይደለም፣ የኔ ፍቃድ እንደዛ አይደለም። ነገር ግን በዛም ብትሞት ደምህ ልክ እንደዛ እንደፈሰሰ ፍላጎት ይሄ ስለሆነ ደምህ በዛ እንደፈሰሰ ቁጥርልሃለሁ ነው።
አዎ፣ እንደ ሰማዕታት ደም ማለት ነው።
እንደ ሰማዕታት ደም ማለት ነው።
አዎ። አሁን እንግሊዘኛው ደግሞ የሚለውን ላሳያችሁ።
አይ ግልጽ ነው ይሄ።
ይሄንኑ የኮፕቲክ ኦርቶዶክሶች ምን ብለው እንደጻፉት ደግሞ ላሳያችሁ። ኢትዮጵያ በቃ ኢትዮጵያ ብቻ ነው የሚባለው ነገር ውሸት እንደሆነ ላሳያችሁ ማለት ነው። እሺ፣ ይሄን website ገብታችሁ ማየት ትችላላችሁ። By the way እና okay እንዲህ ይላል። Okay እናንበው። እሺ ምን ብላችሁ ጽፋላችሁ? ይኸው ይሄን እዚህ ጋር ትመጡና sainttekla.org ብላችሁ ብጽፉ፣ come on, sainttekla.org, okay። እሺ ይኸው sainttekla.org ገባው አይደለ? ይኸው እና አይደል? Okay እሱን ስትነኩት ምን ይመጣል? ምን ይላል? Coptic Orthodox Church Heritage ይላል አይደል? ይሄ አሁን የማን ነው? የኢትዮጵያ አይደለም። የምንድን ነው? የኮፕቲክ ኦርቶዶክስ የግብጽ። እዛ ላይ እዩት። የተክለ ሃይማኖትን በዓል የሚያከብሩበት፣ ስለ ተክለ ሃይማኖት ተአምር የጻፉበት፣ የተክለ ሃይማኖትን ታሪክ የጻፉበት ጠቅላላ መጽሐፋቸው እዚያ አለ። የግብጽ ኦርቶዶክሶች ይኸው ራሱ ምን ይላል? Saint ተክለ ሃይማኖት Coptic Orthodox website ይላል። ከዛ እዚህ ጋር ዝቅ ስትሉ ምን የሚል ታገኛላችሁ? እዩት። ስለ ተክለ ሃይማኖት በጣም ድንቅ አባት የጻፉላቸው ታሪክ ምን ይላል? እዚህ ጋር ማውጫዎች አሉ እንደምታዩት እና Saint ተክላ የሚለውን እዩት እዚህ ጋር። አሁን Saint ተክላ የሚለውን ስትነኩት ምን ይመጣል? Saint ተክላ history ይላል አይደለ? ታሪክ ይኸው እሱን ስትነኩት ምን ይመጣል? ይኸው በአማርኛ ጭራሽ አባታችን ቅዱስ ተክላ አቡነ ተክለ ሃይማኖት ይላል። Okay ይኸው "Our patron saint is the most famous saint in Ethiopia" ይላል። ቅዱስ አባታችን ይላል። ተክለ ሃይማኖት በኢትዮጵያም የታወቀ ቅዱስ አባት ነው ይልና okay, "and he is one of the very few, if not only human on earth given wings", ስድስት ክንፍ የተሰጠው ትልቅ አባት ነው ይላል። ኮፕቲክ ኦርቶዶክሶች፣ እኛ አይደለም አሁን ይሄን ያለ አሁንም አሉ አሁንም የግብፅ ኦርቶዶክሶች። "It's good to note here that Saint Tekla Haymanot is one of the very few saints that Christians celebrate their birthday." የተክለ ሃይማኖትን ልደት ራሱ ያከብራሉ መታሰቢያ አድርገው የግብፅ ኦርቶዶክሶች። Okay አሁን ስለ ሞቱ ቅድም ስላነበብ ነው እኔ እዚህ ጋር ይኸው Saint ተክለ ሃይማኖት departure የሚል አያችሁት? እሱን ስትነኩት ይኸው እዚህ ጋር Saint ተክለ ሃይማኖት departure ወይም የመጨረሻ የሞቱ ሰዓት ይላል። ይኸው እንደዚህ ያስቀምጡና ከዛ ምን ይላል? "When Saint Tekla's days come to end", የተክለ ሃይማኖት የመሞቻው ጊዜ ሲደርስ "and his body turned like a burning piece of wood", ልክ እንደተለበለበ እንጨት ሰውነቱ ተለወጠ ይላል። ታሞ ስለነበረ። "God appeared to him", ይኸው ቅድም ምን አለን? ክርስቶስ ተገልጦለት አናገረው አላልንም ቅድም? ይኸው God appeared to him, ክርስቶስ ተገለጠለትና ምን አለው? "Told him that he would die of plague" ይላል። በምን ትሞታለህ ይላል እዚህ ጋር? Plague አይደለም የሚለው? ይኸው ምን አለው ክርስቶስ ተገልጦ? በምን ትሞታለህ ይለዋል። "He would die of plague." Okay plague ማለት search አድርጉና ንገሩኝ አንዳቸው። Plague PLAGUE ምን ማለት ነው? ጆሲ ወይም አንዳችሁ search አድርጋችሁ ንገሩኝ።
በአማርኛ ነው።
በአማርኛም አዎ ንገረኝ፣ ችግር የለውም። Infection disease ምናምን ይላል አይደል? ያስቀምጥላችኋል አይደል? ለምሳሌ እንደዚህ አድርጌ ላውጣላችሁ። ቆይ copy paste ላድርገውና እንዲሁም እንዲታያችሁ ይኸው ኮፒ ያደረኩት። Okay፣ ከዛ search እናድርገው። እሺ ይኸው plague ምንድን ነው?
ቸነፈር ይላል።
አዎ፣ is an infection disease caused by bacterium. Symptoms include fever አለው፣ weakness አለው፣ headache አለው። Usually this begins on to 7 days after exposure። በጣም ብዙ chronic የሆነ ራስ ምታት አለው፣ chronic የሆነ ተቅማጥ አለው። በጣም መጥፎ በሽታ ነው። በ plague ማለት ይሄ ነው፣ ቸነፈር ይባላል። ወይም ደግሞ በኢትዮጵያ ወረርሽኝ አይደል? ወይም ተስቦ የሚባለው ተስቦ I think በቃ። ስለዚህ ይሄና ገድሉ ተለያየ። አሁን ቅድም በአማርኛ ያያችሁትና እዚህ ጋር ያለው ገድል ተለያየ የጻፉት?
No፣ አይደለም።
አይለያይም። እሺ እነዚህ ከየት አመጡት ታዲያ?
Actually እኔ like ስለ በ Bible እንኳን አንድ ባልሆነ እንትን ስለሆነ ቤተክርስቲያን ውስጥ ስላለ ስርዓት ከሌላ እንትን መስማት ራሱ የመጀመሪያው ስህተት እሱ ነው።
Yeah, anyways.
የመጀመሪያው።
Yeah, በደንብ አድርጋችሁ ወደፊት በደንብ እንሰራበታለን። By the way አንድ ነገርም ላሳያችሁ። ይሄ መጽሐፍ ትናንት ነው order አድርጌ የመጣልኝ። ይኸውልህ ኤርሚ በደንብ ይታያችኋል። Screenshot አድርጉትና New Book of Christian Martyrs ይላል። ይሄ ማለት የክርስቲያኖች ሰማዕታቶች ማለት የሰማዕታቶች ታሪክ የያዘ መጽሐፍ ነው። Okay፣ ለክርስቶስ ሲሉ ሰማዕት የተቀበሉ ጠቅላላ ከመጀመሪያ ይላል። እታች ጋር ሲያንበው the first century to the 21 century አየው። ከመጀመሪያው ከአንደኛው century እስከ 21ኛው century ድረስ ለክርስቶስ ሲሉ ሰማዕትን የተቀበሉ እዚህ ውስጥ እነ አርሴማ አሉ። የሚገርም እነ ቂርቆስ አሉ፣ እነ ጊዮርጊስ አሉ እዚህ ውስጥ ከሐዋርያቱ ጀምሮ ማለት ነው። ምን እንደሚያክለው ይህ መጽሐፍ አየህ። አሁን ቂርቆስና ቂርቆስ ሲባል ታውቃለህ አይደለ? ጆሲም ኤርሚም ሰምታችኋል። ቂርቆስ ኢየሉጣ ሲባል ኢትዮጵያ አይደሉም። ይሄን ታውቃላችሁ አይደል? ኢትዮጵያ እንዳልሆኑ ጊዮርጊስ ኢትዮጵያ አይደለም፣ አርሴማ ኢትዮጵያ አይደለችም። እነዚህ ሁሉ እዚሁ መጽሐፍ ውስጥ አሉ። ይሄ አሁን ኢትዮጵያ ቄስ የጻፈው አይደለም። Okay, so በደንብ አድርጎ ከራሳቸው ከክርስቲያኖች በደንብ አድርጎ ታሪኮቹን መስማት በጣም ጥሩ ነው። ያው ዝም ብሎ ለነቀፋ ሳይሆን ማገላበጥ ማንበብ ደግ ደግ ነው ብዬ አስባለሁ። ደክሟቸዋል ይመስለኛል። ከታችም ደክሟቸዋል ይበቃቸዋል እያሉኝ ነው። ሌላ ታውሪ ነገር ከሌለ እኔ ጆስዬ ሀሳብ አለ፣ ጥያቄ አለ?
አረ የለኝም።